የከተማ ኦፕሬሽኖች በተለያዩ ከተሞች ተጠናክረው ቀጥሏል ተባለ። በአማራ ፋኖ በጎጃም አምስተኛ መንገሻ አቲከም ክፍለ ጦር ድል አስመዝግቧል። የፌዴራል ፖሊስ ማይጨውን መውረሩ ተሰምቷል። አብይ አህመድ ከአይኤምኤፍ 262 ሚሊዮን ዶላር የተቀበለ ሲሆን የአገሪቱ የፋይናንስ ይዞታ አሳሳቢ እንደሆነም ተገልጿል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ ነው የሐምሌ 16 2017 ዓ.ም የከሰዓቱን የዕለተ ረቡዕ የትኩስና የግንባር መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like እና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የከተማ ኦፕሬሽኖች በተለያዩ ከተሞች ተጠናክረው ቀጥለዋል። ሰርጎ ገብ ጥቃቶች የትጥቅ ትግል ወሳኝ ሚና ያላቸውና የአረመኔውን ሰራዊት ታማኝ አመራሮችና አስፈጻሚዎችን ኢላማ ያደረጉ ስለሆነ ሌሎች በዚህ መንገድ እንዳይሄዱ ጥሩ ማሰማሪያና መቀጣጫ የሚሆኑ ናቸውም ተብሏል። ይህ የከተማ ኦፕሬሽን በደብረ ማርቆስ፣ በትሊሊና በደብረ ኤልያስ ከተሞች ተፈጽሟል የተባለ ሲሆን የየቦቅላ አባይ ብርጌድ፣ ትሊሊ ዘንገና ብርጌድ እና ቀስተ ደመና ብርጌድ ሰርጀሪዎችን ከሰሩት ዋና ዋናዎቹ ብርጌዶች ናቸው። በዚህም የተጠኑ የፖሊስ፣ የአድማ ብተናና የከንቲባ ሹሞች ላይ ጥቃት በመፈጸም በርካቶችን ማስወገድ ተችሏል። አውደ ውጊያዎችን በጃዊ መተከል አራተኛ ክፍለ ጦር ተጠናክሮ የዋለ ሲሆን የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ ነጋሽ ሻለቃ ነበልባሏ የኩምበር ሻምበል በጠላት ላይ ኪሳራ አድርሰዋል። በቀን 15 11ኛ ወር 2017 ዓ.ም ከጠዋቱ 12 ሰዓት እስከ 3 ሰዓት በተደረገ አውደ ውጊያ 16 የጠላት ኃይል ሲደመሰስ 13 ከባድና ቀላል ቁስለኛ ማድረግ ተችሏል። እንዲሁም ሁለት የመከላከያ ሰራዊት አባላት በተኩስ ወቅት ከድተው መጥፋታቸውን ለማወቅ ተችሏል። ኦፕሬሽኑ የተሰራው ጃዊ ከተማ ሞሰቤት ከተባለ የመከላከያ ካምፕ ሲሆን የወገን ጦር ጠላት የሚጠቀመውን የደፈጣ ቦታ ቀድሞ በመያዝ መልአከ ሞት የጠራው አረመኔው የአገዛዙ ሰራዊት እየተንከለከለ ሲመጣ ቅንድብ ቅንድቡን በመላጨት እስከ ወዲያኛው ዓለም ተሸኝተዋል ነው የተባለው። በዚህ የደፈጣ ጥቃት የተበሳጨው የጠላት ኃይል ዙ 23ን ጨምሮ ከባድ መሳሪያዎችን ወደ ሰላማዊ ቀጠናዎች ሲያስወነጭፍ እንደነበረም የተገለጸው። በሌላ በኩል የአርበኛ ዘመነ ካሴ መልእክት ተቀብለው የአድማ ብተና የፖሊስና ሚሊሻ አባላት በገፍ ፋኖን እየተቀላቀሉ ይገኛሉ። ሶስት አድማ ብተና አባላት የአፋጎ ቀኝ ጌታ የወፍቴ ንጉሴ ስድስተኛ ክፍለ ጦር የንጉስ ተክለ ሃይማኖት ብርጌድን ተቀላቅሏል የተባለ ሲሆን እነዚህ ወገኖቻችንም ስርዓቱ ምን ያህል እንደሚጠላን ያወቅነው ምንም ችግር የሌለባቸው ንጹሐን ሰዎችን ሲገድል በገዳመ አስቄጥስ አቡነ ተክለ ሃይማኖት ወክርስቶስ ሰምራ አንድነት ገዳም የሚማሩ የአብነት ትምህርት ተማሪዎችን ሌሊት በዓታቸው ድረስ በመሄድ በግፍ ሲረሽን በአይናችን አይተናል። ለዚህ ገዳይ አረመኔ ስርዓት ተባባሪ መሆን አንፈልግም ብለዋል። በተመሳሳይ የ3ኛ ክፍለ ጦር ሁለተኛ ሻለቃ team መሪ ቀነኒሳ አባተ የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድን ከነሙሉ ትጥቁ ተቀላቅሏል። በአማራ ፋኖ በጎጃም አምስተኛ መንገሻ አቲከም ክፍለ ጦር ድል ተመዝግቧል። ክፍለ ጦር በወሰደው አስደናቂ ጀብዱ ብር ሸለቆ ወታደራዊ ማሰልጠኛ ግቢ ውስጥ የሚገኘው ደርግ የሰራው ትልቁ አዳራሽ የጦር መሳሪያና ሌሎች እቃዎች እንደያዘ ሙሉ በሙሉ ወድሟል የተባለው። በካምፑ ሰልጣኝ ከነበሩት መካከል በቁጥር ያልታወቁት ከግቢው ወጥተው ተበትነው አምልጧል የተባለ ሲሆን ቦሬ ከተማ የነበሩት ሁለት ጀኔራሎችና ሶስት ካድሬዎች በዙ 23 ታጅበው ወለጋ ገብቷልም የተባለው። ፍኖተ ሰላም ከተማ ውስጥ በማስተኮስ ስልት የአረመኔውን አገዛዝ ከባድ መሳሪያ መድፍና ድሽቃ ስናስተኩሰው ውለናልም ብሏል ክፍለ ጦሩ። በሌላ የድል ዜና አውደ ውጊያ የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ በአረመኔው ጠላት ላይ ኪሳራም አድርሷል። የፌዴራል ፖሊስ ማይጨውን መውረሩ ተሰምቷል። በትናንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኔንና ጨርጨርን በሄን በመውረር የጊዜያዊ አስተዳደር ማህተም የተቀበሉ ሲሆን አዲስ አመራር በመሾም ከአካባቢው ማህበረሰብ ጋር ውይይት አድርገዋልም ተብሏል። እነዚህ አካባቢዎች ሚኒሻዎችን በማሳደድ በርካታ የጦር መሳሪያ አስፈትተው ወስደዋልም ነው የተባለው። ከዚህ በተጨማሪ በትናንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይተው የነበረ ሲሆን በከተማዋ ትናንት ማክሰኞ ረፋዱ ላይ የአስተዳደሩን ማህተም አስረክቦ አናስረክብም ግርግር ተፈጥሮ እንደነበረም ምንጮች ገልጸዋል። የታጠቁት የትግራይ ኃይሎች ባላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውን ምንጮች ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተጠናከረ የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች ከተጠጉ በኋላ ወደ ኋላ አፈግፍጓል ነው የተባለው።
አብይ አህመድ ከአይኤምኤፍ 262 ሚሊዮን ዶላር የተቀበለ ሲሆን የሀገሪቱ የፋይናንስ ይዞታ አሳሳቢ እንደሆነ ተገለጸ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ እጅግ ከፍተኛ ገንዘብ ኢኮኖሚያቸው ደካማ ለተባሉ ሀገራት ማበደሩ ይነገርለታል። ዓለም አቀፉ የገንዘብ ተቋም ከፍተኛው ገንዘብ ካበደራቸው ደግሞ አብዛኞቹ የአፍሪካ ሀገራት መሆናቸውን መረጃዎች ያሳያሉ። ከነዚህ በከፍተኛ ደረጃ የአይኤምኤፍ የገንዘብ ዕዳ ከተጫናቸው ቀዳሚዎች 10 የአፍሪካ ሀገራት መካከል ኢትዮጵያም እንደምትገኝበት የቢዝነስ ኢንሳይደር አፍሪካ መረጃ ያመለክታል። በዚህ ዝርዝር ውስጥ በአንደኝነት የተጠቀሰችው ግብጽ ከድርጅቱ እስከ 8 ቢሊዮን የአሜሪካን ዶላር ብድር እንደምታገኝ ለመነሻም 1.2 ቢሊዮን ዶላር መቀበሏም ተገልጿል። አበዳሪው ዓለም አቀፍ ተቋም አገሪቱን በቅርበት እንደመከታተሉ በሉዓላዊነት ጉዳይ ውጥረት ውስጥ ናት ያላት ግብጽ የውጭ ዕዳዋ በከፍተኛ መጠን እያሻቀበ እንደሚሄድ ተጠቁሟል። በተመሳሳይ ኢትዮጵያን በተመለከተም 262 ሚሊዮን ዶላር የተቀበለች ቢሆንም የፋይናንስ ይዞታው አሳሳቢ እንደሆነም ተገልጿል። እያሻቀበ የሚሄደው የአይኤምኤፍ ብድር ከንግዱ ዕዳ ጋር ተዳምሮ የሀገሪቱን በጀት ውጥረት ውስጥ በመክተት የእድገት ፕሮጀክቶችን እንደሚያደናቅፍም አመልክቷል። በያዝነው ሐምሌ ወር አይኤምኤፍ ከፍተኛ ዕዳ እንዳለባቸው ከዘረዘራቸው መካከል ግብጽ፣ አይቮሪ ኮስት፣ ኬንያ፣ አንጎላ፣ ጋና፣ ዲሞክራቲክ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ካሜሩን እና ሴኔጋል በቅደም ተከተል ከ1 እስከ 10 ይገኛሉ። አይኤምኤፍ ለበርካታ ሀገራት ከፍተኛ የገንዘብ ብድር መስጠቱ አንድ ነገር ቢሆንም ከዚህ ጎን ለጎን ተበዳሪዎቹ መንግስታት ተግባራዊ እንዲያደርጉ የሚጠየቁት የተለያዩ ማሻሻያዎች ብዙዎችን አስቸጋሪ ቅርቃር ውስጥ ከቷል በሚል ይተቻል። በቅርቡ የኬንያ መንግስት የቀረጥና ገቢ ግብር ጋር በተገናኘ ተግባራዊ ለማድረግ ያቀረበው እቅድ በከፍተኛ የህዝብ ተቃውሞ መገታቱ ይታወሳል። አብይ አህመድም ኢትዮጵያን የማትወጣበት የብድር ዕዳ ውስጥ የመክተቱ ነገር እየተነገረ ነው። በተለያዩ መዝገቦች በሽብር ወንጀል የተከሰሱ የፖለቲካና የሕሊና እስረኞች ፍርድ ቤት ቀርበዋል። በተለያዩ መዝገቦች በሽብር ወንጀል የተከሰሱ የፖለቲካና የሕሊና እስረኞች ሐምሌ 14 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በእነ ተመስገን ጌትነት መዝገብ ሁሉም ተከሳሾች በችሎት የተገኙ ሲሆን መዝገቡ የተቀጠረው አቃቤ ቀሪ ምስክሮችን ለማቅረብ ተጨማሪ ጊዜ ሊሰጠው ይገባል ወይስ አይገባም በሚል በግራ ቀኙ መካከል የተደረገውን ክርክር ፍርድ ቤቱ መርምሮ ብይን ለመስጠት ነበር። ይሁን እንጂ ሐምሌ 14 2017 ዓ.ም በነበረው ችሎት ፍርድ ቤቱ ጉዳዩን ገና አላየሁትም በማለቱ ተለዋጭ ቀጠሮ ለሐምሌ 16 2017 ዓ.ም ሰጥቷል ነው የተባለው። በእነ ዮርዳኖስ አለሜ መዝገብ በሌለበት ከተከሰሰው ጆን ተሻገር እና ቀደም ሲል ነጻ ከተባሉት ከነ ዮርዳኖስ አለሜ፣ ዶክተር ሲሳይ አውግቸውና ሳሙኤል ባዜ ውጭ ጉዳያቸውን በቂሊንጦና ቃሊቲ ማረሚያ ቤቶች ሆነው የሚከታተሉ ተከሳሾች በችሎቱ ተገኝተዋል። ተከሳሾች የመከላከያ ምስክሮችን እንዲያሰሙ በሚል ከሐምሌ 14 ቀን እስከ 30 2017 ዓ.ም ቀጠሮ የተያዘላቸው ቢሆንም ተከሳሾች ምስክሮቻችንን ስላላገኘናቸው ረዘም ያለ ቀጠሮ ይሰጠን ሲሉም ጠይቀዋል። የፌዴራል ከፍተኛ ፍርድ ቤቱም ተከሳሾች የመከላከያ ምስክሮችን አቅርበው እንዲያስመሰክሩ በሚል ለህዳር 10 2018 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከተከሳሾች መካከል ሀሊማ መሐመድና መምህር ዳኛ አበበ አቤቱታቸውን ለፍርድ ቤቱ አቅርበዋል። ይኸውም ሀሊማ መሐመድ የቃሊቲ ማረሚያ ቤት ከአያያዝ ጋር በተያያዘ እየደረሰባት ያለውን በደል ለችሎቱ በማስረዳት ፍትህ ጠይቃለች። ኃላፊዎች እኔን ጨምሮ ከኔ ጋር የሚቀርቡ እስረኞችን በካቴና እናስራቸዋለን በማለት እያስፈራሩ ነው ስትል ማረሚያ ቤቱን ከሳለች። በተጨማሪም ከገጠማት የጥርስ ህመም ጋር በተያያዘ ሙቅ ውሃ ለመጠቀም እንድትችል ባቀረበችው አቤቱታ መሰረት ፍርድ ቤቱ ከ10 ወራት በፊት እንዲፈጸምላት የሰጠው ትዕዛዝ እስካሁን ተፈጻሚ አለመሆኑን በመግለጽ በድጋሚ መፍትሄ እንዲሰጣትም ጠይቃለች። ፍርድ ቤቱን በቃል የቀረበው አቤቱታ በጽሁፍ ይቅረብልን እና በድጋሚ ትዕዛዝ እንሰጥበታለንም ብሏል። መምህር ዳኛ በበኩሉ በተያዝኩበት ወቅት በፖሊስ የተወሰደብኝ ላፕቶፕ እንዲመለስልኝ በተደጋጋሚ አቤቱታ ባቀርብም እስካሁን ሊመለስልኝ አልቻለም ሲሉ ተናግሯል። ላፕቶፑ የማይመለስ ከሆነ በውስጡ ያሉት የተማሪዎች ዶክመንት፣ ጠቃሚ የሆኑ የግል ፋይሎችና ለህትመት የሚሆኑ በርካታ ሰነዶች ስላሉበት በአያያዝና በጊዜ ሂደት እንዳይበላሹብኝ በፍላሽ ኮፒ አድርጌ መውሰድ እንድችል ይፈቀድልኝ ሲልም ጠይቋል። ፍርድ ቤቱን በቀረበው አቤቱታ ላይ አቃቢ ሕግ አስተያየት እንዲሰጥበት ትዕዛዝ ሰጥቷል። በእነ ብርሃኑ ጉባለ ወርቁ መዝገብ ሁለተኛ ተከሳሽ የሆነውና በምርመራ ወቅት በደረሰበት ከፍተኛ ድብደባ የተነሳ የአካልና የስነ ልቦና ጉዳት ደርሶበት በቂ ሕክምና የተነፈገው መሆኑን በተደጋጋሚ የገለጸው መምህር ታሪኩ ተፈራ ወርቁ በዕለቱ ችሎቱም ተገኝቷል። ከገጠመኝ የጤና ችግር አንጻር በውጭ ሆኜ መታከም እችል ዘንድ የዋስትና መብቴ ይፈቀድልኝ ሲልም ጠይቋል። አቃቢ ሕግ በበኩል የዋስትና ጉዳይ ካሁን ቀደም ተከልክሎ የታለፈ በመሆኑ በድጋሚ ሊነሳ አይገባውም፣ ከፈለገ ግን በጉዳዩ ላይ ይግባኝ መጠየቅ መብቱ ስለመሆኑም ገልጧል።
በነ ሸዋታጠቅ መዝገብ አራት ሰዎች ማለትም ሸዋታጠቅ ተሾመ፣ በላይ ሸቴ ገብረ መድህን፣ አበበ ለግስ ጌጡና ወይዘሪት በለጠች አዎ በሽብር ወንጀል የተከሰሱ አራቱም ከቃሊቲና ከቅሊንጦ ማረሚያ ቤት በችሎት ተገኝተዋል። መዝገቡ የተቀጠረው ጠበቃ የሰነድ ማስረጃን በተመለከተ በሰጠው አስተያየት ላይ አቃቢ ሕግ ምላሽ እንዲሰጥ በሚል ነው። አቃቢ ሕግም በጠበቃ የሰነድ ማስረጃ አስተያየት ላይ ምላሹን በጽሁፍ ይዞ በመቅረቡ ፍርድ ቤቱ ጉዳዩን መርምሮ ብይን ለመስጠት ለሐምሌ 28 2017 ዓ.ም ቀጠሮ ይዟል። ናብኪ ፉድን በተመለከተም ከሸኔ ጋር ግንኙነት አለው፣ በፋይናንስና በሎጂስቲክ ያግዛል በሚል የሽብር ክስ የተመሰረተበት ናብኪ ፉአድ ፍርድ ቤቱ ምንም ጥፋት አላገኙበትም በማለት በነጻ አሰናብቶታል። የኮምፒውተር ባለሙያ የሆነው ናብኪ በምርመራ ወቅት ለፌዴራል ፖሊስ የሰጠው 27 በቅንፍ 2 ቃል ወዶና ፈቅዶ ሳይሆን ተገዶ የሰጠው ነው በማለት ነው ፍርድ ቤቱ ክሱን ውድቅ አድርጎ በነጻ ያሰናበተው ተብሏል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።